ሰላም ሰላም፣ እንዴት ናችሁ? ውድ የቻናል ቤተሰቦች፣ ተጠፋፋን አይደለ? ትንሽ ጠፋሁ፣ በመሀል ትንሽ አሞኝ ነበረና ለዛ ነው የጠፋሁት። ቤተሰቦቼ ዛሬም በሌላ ቪዲዮ ተገናኝተናል።
ሰላም።
ሰላም ነው አለ። እስቲ ምንድን ነው
እንድታግዘኝና እንድትረዳኝ ፈልጌ ነው ወደ አንተ የመጣሁት።
እሺ፣ ምን ላግዝሽ? ያው እንደነገርሽኝ ትንሽ በጣም እንትን አልሽኝና ይኸው ላገኝሽ መጣሁኝ።
አዎ፣ እዚህ ነገር ውስጥ የገባሁት ፈልጌ ምናምን አይደለም እና በጓደኞቼ ግፊት ምናምን ነው የገባሁት እና ሁለት ጓደኞች አሉኝ ማለት ነው።
አይዞሽ
እና አንደኛውን የቀረብኩት ለጥቅሜ ነው እና አንደኛውን ደግሞ ወደዋለሁ። በቃ አብረን ነበርን፣ ከሁለቱም ጋር ግንኙነት አለኝና ረጅም ጊዜ አሳልፈናል።
Okay፣ ከሁለቱም ጋር እኩል ረጅም ጊዜ
ከሁለቱም ጋር ማለት ነው። እና በቃ አሁን በመሀል የሆነ ችግር ተፈጠረ እና ጨነቀኝ። አንተ ጋር የመጣሁትም እንድታግዘኝ ወይም እንድትመክረኝ እንድትረዳኝ ፈልጌ።
እሺ፣ አይዞሽ፣ እኔ በምችለው እያንዳንዱን ወይም የገጠመሽን ነገር በግልጽ እስከነገርሽኝ ድረስ እኔ የምችለውን ነገር አግዝሻለሁ። እንደዚህ ያን ነገር ውስጥ እንዴት ገባሽ? ምን ችግር እንደተፈጠረ በደንብ ንገሪኝ።
እንደዚህ አይነት ችግር ውስጥ የገባሁት በቃ ጓደኞቼ በመከሩኝ እንትን ሄጄ ነው።
Okay፣ ጓደኞችሽ መክረውሽ ገፋፍተውሽ።
ከዛ አሁን ላይ ከሁለቱም ጋር ስለነበርኩ እርጉዝ ነኝ እና ከማን እንደሆነ ላቅ አልቻልኩም።
እሺ፣ Okay፣ እርጉዝ ነኝ አልሽኝ። አሁን ከየትኛው እንደሆነ አታውቂም? የትኛው እንደሆነ?
አላውቅም። ከሁለቱም ጋር ነው ግንኙነት ያለኝ።
የስንት ወር እርጉዝ ነሽ?
2 ወር።
ከባድ ነው። እሺ፣ እኔ አሁን ምንድን ነው ምረዳሽ? ማለት እኔ ያልገባኝ ነገር መጀመሪያሽ ከየትኛው ጋር ነበርሽ? የትኛውን ነው እስቲ ንገሪኝ። ማለት ከሁለቱም ጋር እንዴት ልትሆኝ ቻልሽ? ጓደኞችሽስ ምንድን ነው የመከሩሽ ጓደኞችሽ?
አንደኛው በቃ አላ በእድሜ አንገናኝም፣ ትልቅ ሰው ነው እና በቃ ገንዘብ አለው እና በብዙ ነገሮች ያግዘኛል፣ ይረዳኛል። ለጥቅሜ ስል ነው እሱኛውን የቀረብኩት። ይሄኛውን ደግሞ ወደዋለሁ።
Okay፣ ያኛው በእድሜ ትልቁ ለጥቅምሽ ስትይ ብዙ ነገር በቃ ጥቅም ለማግኘት ስትይ ነው እንደ ፍቅረኛ ያዝሽው። ይሄኛው ደግሞ እውነተኛ ፍቅር ወይ ባልሽም ወይ ጓደኛሽ እንዲሁ የምትፈልጊው ነው።
አዎ።
መጀመሪያ ግን ከየትኛው ነበረ የፍቅር ግንኙነት የነበረሽ?
ከምወደው።
Okay፣ ከዚህኛው ከምትወጂው ልጅ ጋር። እሺ፣ አሁን እሺ፣ እኔ ምን እንዳረገልሽ ነው የምትፈልጊው? ምን ሀሳብ እንድሰጥሽ ነው? ምን እንዳረገልሽ ነው የምትፈልጊው?
እኔ አሁን የምፈልገው እንድትፈትንልኝ።
Okay፣ የምትወጂውን ልጅ እንድፈትንልሽ፣
እንደሚወደኝ ለማረጋገጥ እንድትፈትንልኝ እና እኔ እሱ ምን እንደሚያስብ ለማወቅ ፈልጌ።
Okay፣ ተፈትኖ ያው ከባድ ነው። ያው ከእሱ ጋር ለመሆን አሁን እሺ እንበልና ፈተን ነው ማለት ነው። አልፏል። ልጅ አሁን የምትወጂው ልጅ አለፈ እንበል። ከሁለቱም ጋር ነው የምትቀጥዩ ወይስ ከዚህኛው ከምትወጂው ልጅ ጋር ለመቀጠል ፈልገሽ ነው የምታስፈትኙ ወይስ ምንድን ነው?
አይ፣ ያኛውንም መራቅ አልችልም በአሁን ሰዓት። የምወደው ልጅ ምንም ነገር የለውም፣ የሚያግዘኝ እሱኛው ነው። እሱኛውንም ማጣት አልፈልግም። ከዚህኛው ጋር ደግሞ መሆን እፈልጋለሁ።
ያም ማጣት አትፈልጊም፣ አሁን መራቅ አትፈልጊም። ከዚህ ይሄኛውን ደግሞ ማጣትም አትፈልጊም። ከባድ ነገር ውስጥ ነው ያለሽው እና ያንቺም እኮ ትክክል አይደለም። እኔ እንጃ፣ ያው ከባድ ነው። እኔ እውነት ለመናገር እሺ አሁን እሺ እንበልና ፈተንኩት እንበል፣ ተፈትኖ ባያልፍ ታዝኝበታለሽ?
በጣም።
አንቺ እየሰራሽ ያለሽ እኮ ማለት ይቅርታ አድርጊልኝና I know ልክ ነሽ። አንዳንዴ ነገሮች ሊያስገድዱሽ ይችላሉ ጥቅም ውስጥ ወደ እንዳልሽውም ጓደኞች push አድርጎሽ ሊሆን ይችላል፣ እንደዚህ ተጠቀሚ ብሎሽ ሊሆን ይችላል። እንደነገርሽኝ በጓደኞች ግፊት ነበር አልሽኝ። ከባድ ነው፣ እውነት ለመናገር በጣም ከባድ ነው። ታዲያ እስከ መቼ ነው የምታስኬጂው? አሁን ያ በእድሜ ትልቅ ነው ወይም እጠቀምበታለሁ ያልሽው ሰውዬ እስከ መች ነው የምታስኬጂው?
እኔ እንጃ፣ እሱ ግራ ስለገባኝ እኮ ነው ወደ አንተ የመጣሁት።
በጣም ይከብዳል። ያኛው አሁን የሚረዳሽ ሰውዬ ወይም ደግሞ በእድሜ ትልቅ ነው ያልሽው ሰውዬ ይወድሻል። ስለሚወድሽ ነው ይሄ ሁሉ ነገር መስዋዕት እየከፈለ ነው ብዬ ነው የማምነው። በእድሜ ቢበልጥሽም ማለት ነው። ይሄኛው ደግሞ ምንድን ነው ምንም የለውም ነው ያልሽኝ። አሁን መወሰን እኔ አሁን ከመፈተንሽ በፊት እኔ አሁን እውነት ለመናገር ይቅርታ አድርጊልኝና ፈተንልኝ ብትይኝ አልፈተንልሽም። እኔስ ማን ነኝ የሚለው፣ አሁን አንቺ ማን ሆነሽ ነው እሱ የምታስፈትኘው የሚለው ነገር ማየት አስፈላጊ ነው። ግን ሰዎች ነን፣ እንሳሳታለን። እንደማይሽም ገና ልጅ ነሽ፣ ከአንቺ ብዙ የሚጠበቅ ሰው ነሽ እና እንደዚህ መጫወት አሪፍ አይደለም። ግን እኔ እንደ ሀሳብ ልሰጥሽ እችላለሁ፣ እንደ ምክር በቃ መወሰን ማለት ያኛው ሰውዬ እድሜውን ከዚህ በላይ ጊዜው ላይ፣ ገንዘቡ ላይ፣ እንትኑ ላይ ባትጫወቺ አሪፍ ነው ብትወስኝ። ወይ መተው ካለብሽም ሳትፈልጊ ከምትኖሪ ከሱ ጋር ትተሹ ከዚህኛው ጋር መሆን፣ አሊያም ደግሞ በይሉኝታ ሳይሆን አምነሽበት ያኛው ሰውዬ ደግሞ ከእሱ ጋር ማስኬድ እፈልጋለሁ ካልሽ ደግሞ ከእሱ ጋር የእውነት ፍቅር ሆነሽ ይሄኛውን ለይተሽ ከእሱ ጋር ብትኖሪ ይሻላል ባይ ነኝ። ከሁለት አንዱ መርጠሽ ግን አሁኑኑ በጊዜ መወሰን። ሌላኛው አሁን የልጁን ጉዳይ እኔ አላቅም፣ የማን ይሁን የማን የሚለው በጣም ግራ የሚያጋባ ነገር ነው። እኔ አላቅም፣ ብቻ ከባድ ነው። ከኔ የበለጡ የተሻሉ ሰዎች ካሉ እኔ ማማክራለሁ።
በጣም ይቅርታ አስጨነቅኳ።
አረ ምንም ችግር የለውም፣ ምንም ችግር የለውም። እና ግን የምመክርሽ ነገር ቢኖር ነገሮች አሁን ለምሳሌ አሁን ባለሽበት ላይቀጥል ይችላል። ሁሉም ነገር አሪፍ ነው የሚሆነው፣ ሁሉም ነገር ይስተካከላል። እና የማይመች ነገር ላይ ስትሆኚ ሌላ መጥፎ አይነት ውሳኔ ምናምን እንዳትወስኝ። እኔ የምመክርሽ ይሄንን ነው።
ብቻ አላቅም፣ በጣም ከባድ ነው።
እኔ ጨንቆኛል። ምን እንደምን አላቅም። መፈተን የሚለው አልፈተነልሽም ወይ? በሚቀጥለው ላግኝሽ።
እሺ፣ ደስ ይለኛል።
አዎ፣ በሚቀጥለው አገኝሻለሁ። ግን አንቺ በደንብ መረጋጋት አለብሽ። እሺማ።
እሺ፣ አመሰግናለሁ።
ምንም ችግር የለውም። በቃ ልደውልልሽ እኔ በደንብ እንትን ብዬ ልደውልልሽ። እሺ፣ መልካም ቀን፣ አይዞሽ።
ለአንተም መልካም ቀን።
በጣም ከባድ ነው። እኔ ምን እንደምል አላቅም። በተለይ በጣም የሚያስጨንቀው የ2 ወር እርጉዝ ነኝ ግን የትኛው እንደሆነ አላቅም ብላለች። ስለዚህ እስቲ እናንተ እንደዚህ ብታደርግ ይሻላል የሚለውን፣ ያው ቀጠሮ ስለያዝኩላት በ next አገኝሻለሁ ስላልኳት እንዲህ ብታደርግ ይሻላል የሚለው ከባለሙያም ጋር አገናኛታለሁ ብዬ አስቤያለሁ። እናንተም ሀሳብ አስተያየታችሁን እንዲህ ብታደርግ ይሻላል የሚለውን comment ላይ ብታረጉ ደስ ይለኛል። Like ማድረጋችሁ እንዳትረሱ። ብዙዎቻችሁ ቪዲዮን ትወዱትና like ረስታችሁ ነው የምትወጡት ነግራችሁኛል። አትርሱ። ይመቻችሁ።